በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጌታ ኢየሱስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈት ለሌለበት ለማያልፈውም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። የተወደዳችሁ ቅዱሳን በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንዴት ዋላችሁ? እግዚአብሔር ይመስገን ብለን እንድናመሰግነው የረዳን ከፊት ለፊቶቻችን እየቀደመ የተዳቀነውን የጠላት ኃይል እያሸነፈ ጉድጓዶቻችንን እየደፈነ የሞት ወጥመዱን ሁሉ እያፈራረሰ እግዚአብሔር ስለጠበቀን ክብርና ምስጋና ለአምላካችን ይሁንልን። እግዚአብሔር የተባረከ ይሁን። እንኳን አደረሳችሁ፣ እንኳን አደረሰን። ይህንን ቀን እንድናይ፣ እንድንዘምር፣ ቃሉን እንድንሰማም በሕይወትና በጤንነት የጠበቀን አምላክ የተባረከ ይሁን። የዛሬውን የቃል ክፍል በልቤ ውስጥ ያለው የኤፌሶን መልእክት ምዕራፍ 3 ከቁጥር 14 እስከ ቁጥር 21 ያለውን እናነብና በዛ ውስጥ ያለውን እውነት ለመካፈል እንሞክራለን። ክብር ለአምላካችን ይሁንልን። የኤፌሶን መልእክት ምዕራፍ 3 ከቁጥር 14። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱም ምን ያህል መሆኑን ለማወቅ ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ። እንግዲህ በእኛ እንደሚሰራ ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። እግዚአብሔር የቃሉን ደጆች እንዲከፍትልን እንጸልያለን። በሰማይና በምድር ግሩም የሆንክ አባታችንና አምላካችን እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም ስምህ ይቀደስ። የኃያላን ሁሉ ኃያል ነህ፣ የጌቶች ሁሉ ጌታ ነህ፣ የነገስታት ሁሉ ንጉሥ ነህ፣ የሥጋም የነፍስም ፈጣሪ ነህ። ክብር ላንተ ይሁን። አቤቱ አምላካችን ሆይ አንተ የዘላለም አምላክ ነህ። አንተ የምድር ዳርቻዎች ሁሉ ፈጣሪ ነህ። ክብርና ምስጋና ላንተ ይሁን። የወደድከውን ያለ ከልካይ የምታደርግ አንተ ነህ። ያቀድከውን እምትፈጽም አንተ ነህ። ምትደግፍ፣ ምትረዳ፣ ምትራራ አንተ ነህ። አቤቱ አባታችን ሆይ እናመሰግንሃለን። አቤቱ አምላካችን ሆይ እናከብረሃለን። በልጅህ ደም የሳብከን አንተው ነህ። አቤቱ ወደ አንተው እቅፍ ያስጠጋህን አንተው ነህ። አቤቱ ጌታችን ሆይ ክብር ላንተ ይሁን። ስለ ማርከን፣ ምሕረት ስላደረግክልን፣ በፊትህ ስላቆምከን፣ እንድናከብርህ ከዚህ ቤት ጣሪያ በታች ስለሰበሰብከን ምስጋና ይድረስህ። አሁንም የቃልህን ደጆች ክፈትልን፣ እንድናውቅህና እንድንረዳህ እርዳን። አቤቱ ጌታ ሆይ እጆቻችንን ይዘህ ወደ አንተው ጥግ አድርሰን። ክብር ላንተ ይሁን በመድኃኒታችን በኢየሱስ ክርስቶስ ቅዱስ ሕያውና ዘላለማዊ ስም። ጌታ የተባረከ ይሁን። የኤፌሶን መልእክትን ነው የምንካፈለው ዛሬ። የቴሌቪዥን መርሃ ግብር የጀመረበትን 8ኛ ዓመት እንዲህ ባለ የተወደደ የአምልኮ ቀን ስናከብር የጌታን ፍቅር በማወቅ ውስጥ እንዲሆን፣ የጌታን ፍቅር በመረዳት ውስጥ እንዲሆን፣ ወደ አምላካችን ስር ሰዶ በመታነጽ ውስጥ እንዲሆንልን እያሰብን ነው ይህንን ቃል የምንካፈለው። መሰብሰባችን እዛም ጉባኤ ላይ እንዲሆንልን፣ እንዲህ በህብረት መሆናችን የበጉን ዙፋን ከቦ ከማምለክ ጋር እንዲሆንልን፣ እንዲህ መሆናችን እርስ በእርስ ብቻ ሳይሆን አብና ወልድ ባሉበት ህብረት መሆን እንዲሆንልን እግዚአብሔር ይርዳል። እሱን እያሰብን ነው የምንካፈለው። እንደምታውቁት በ60 ዓመተ ምህረት የተጻፈው የኤፌሶን መልእክት የጳውሎስ የእስር ቤት ደብዳቤ ነው የሚባለው። ይሄንን የእስር ቤት ደብዳቤ ልዩ የሚያደርጉ ባህሪያት አሉት። የኤፌሶንን መልእክት በባህሪው የኤፌሶን መልእክት የትምህርት ወይም የ doctrine መልእክት በመባል ነው የሚታወቀው። ታስታውሱ እንደሆነ ትምህርት ያለበት ነው። በስነ መለኮት እውነት የተሞላ ነው። ከምዕራፍ 1 እስከ ምዕራፍ 3 ድረስ እግዚአብሔር ለፍጥረት፣ እግዚአብሔር ለቤተ ክርስቲያን፣ እግዚአብሔር በልጁ ደም ላመኑ ቅዱሳን ያለውን የልብ ሐሳብ የሚናገር መጽሐፍ ሲሆን ከምዕራፍ 4 በኋላ እስከ ምዕራፍ 6 ያለው ደግሞ እኚህ የዘላለም ሐሳቡ የገባቸው በክርስቶስ ደም ድነው የጸደቁ ቅዱሳን እንዴት መኖር እንዳለባቸው የሚገልጥ የሕይወት ምልልስ የታየበት መጽሐፍ ነው። መጽሐፉ የኤፌሶን መልእክት ከምዕራፍ 4 በኋላ እንዴት እንመላለስ ተግባራዊ ክርስትና በመባል ነው የሚታወቀው። እና ይሄ መልእክት የኤፌሶን መልእክት ከቆላስይስ መልእክት ጋር ብናነጻጽረው መልእክቱ ያውና ተመሳሳይ ሆኖ ግን የኤፌሶን መልእክት ክርስቶስ የቤተ ክርስቲያን ራስ፣ አካሊቱ የሆነችው ቤተ ክርስቲያን የክርስቶስ አካል ናት ሲል፣ የኤፌሶኑ መልእክት ደግሞ የዚች አካሏ ራስ ክርስቶስ ነው ነው የሚለው የቆላስይስ መልእክት። ስለዚህ የኤፌሶንን መልእክት ስናነብ ቤተ ክርስቲያን እንዴት የክርስቶስ አካል እንደሆነች እናጠናለን። የቆላስይስ መልእክት ደግሞ የአካሉ ራስ ማን እንደሆነ እናያለን። እጅግ ድንቅ የሆነ መጽሐፍ ነው መጽሐፉ። እና ጳውሎስ ይህንን ሲጽፍ እስር ቤት ውስጥ እንደነበረ አንድ የሆነ ነገር እንውሰድ ቅዱሳን። ይህንን ምዕራፍ 3ን ለመረዳት ከቁጥር 14 በኋላ ያለውን ክፍል በደንብ እርግጥ አድርገን እንድንረዳው አንድ የሆነ መደላድል እንስራ። ሐዋርያው በእስር ውስጥ ነው ያለው። ይህንን ደብዳቤ ሲጽፍ ሊታሰብለት ይገባል። ይህንን መልእክት ሲጽፍ ከሮማ ወታደር ጋር እጅ ለእጅ ታስሮ በእጆቹ ላይ ሰንሰለት ገብቶ ነው ያለው። ይሄ ሰው የሚፈልግበት ቦታ አይሄድም። የሚፈልገውን ነገር አያደርግም። እንደ ልብ መንቀሳቀስ አይችልም። ያማረውን አይበላም። ወደ ወደደበት አይሄድም። በእስር ውስጥ ነው ጳውሎስ። ምዕራፍ 3ንም ሲጀምር ወይም ከዛ በኋላ ያሉትን ስታዩ በእስረኛው በእኔ አትፈሩ፣ ይሄ ሰንሰለት ለእናንተ ክብር ነው እያለ ነው የሚናገረው። በእስር ውስጥ ነው ያለው እና በእስር ውስጥ ያለ ሰው ይታሰብለታል እንጂ እንዴት ለሌላው ያስባል? በእስር ውስጥ ላይ ያለ ሰው ለሱ ይታዘንለታል እንጂ እንዴት ለሌላው ሰው እሱ ያዝናል? ታስታውሳላችሁ የሐዋርያት ሥራ ምዕራፍ 19 እና ምዕራፍ 20 ጳውሎስ ለ3 ዓመታት ያህል ይችን ቤተክርስቲያን አገልግሏታል። በ3 ዓመት ቆይታው እጅግ መልካም የምትባለውን የኤፌሶን ከተማን አይቷል። የኤፌሶን ከተማም በነ ዲያና ጣዖት ያሸበረቀ ነው። በንግድ እንቅስቃሴው በጣም ያማረ ነው። ቲያትር ቤቶች ነበሩት። ቤተ መጻሕፍት ነበሩት። ውድ የሆኑ የሰለጠኑ ሰዎች መኖሪያ ነው። ከሮም ትልልቅ ግዛቶች መካከል አንዱ ነው ኤፌሶን። አሁን በምዕራብ ቱርክ አካባቢ የሚገኝ ከተማ ነው። እና ምዕራፍ 20 የሐዋርያት ሥራ ሲጨርስ ከእግዚአብሔር የጸጋ ወንጌል ያጎደልኩባችሁ ነገር የለም ጨርሼ ነግሬያችኋለሁ ብሏቸው ነበር ሲወጣ። እና እሱ እስር ቤት ሆኖ በቃ መናገር ያለብኝን ተናግሬያለሁ፣ መምከር ያለብኝን መክሬያለሁ፣ ማስተላለፍ ያለብኝን ነገር አስተላልፌያለሁ ብሎ አይመካም፣ አይመጻደቅም። እስር ቤት ውስጥ ሆኖ በተደጋጋሚ ጊዜ ለኤፌሶን ቅዱሳን ጸልየዋል እና እኛ የምንመለከተው ከጸለያቸው ጸሎቶች ውስጥ የመጨረሻውን ወይም በጉልበቱ መሬት ላይ እግሮቹን አስነክቶ የጸለየውን ጸሎት ነው አሁን የምንካፈለው። ቅዱሳን አንድ ነገር አስቡ። እስር ቤት ውስጥ ሆኖ ለሌላው ሰው ማሰብ ምን አይነት ክርስትና ነው? እጆቹ በካቴና ታስረው እግሮቹን መሬት ላይ ማንበርከክ ምን ያህል ጌታ የገባው ሰው ቢሆን ነው? ይህንን መደላድል ይዘን ወደ ምዕራፉ ዘልቀን እንግባ። ጳውሎስ ለመጸለይ የሚመች ቦታ ባይሆንም ይጸልያል። የሚጸልየው ደግሞ ተንበርክኮ ነው። መንበርከክ መማረክን፣ መገዛትን፣ አንዳች ነገር በኃይል መፈለግን ይመለከታል። እፈልጋለሁ እንድትሰጠኝ፣ ብርቱ ማሳሰቢያ አለኝ ማለት ነው መንበርከክ። እና ተንበርክኮ ነው የሚጸልየው ቅዱሳን። እና ለጌታ ተዋርዶ የሚጸልይበት ስፍራን እንድንመለከት የሚጸልየው አባትነት ሁሉ ከሚሰየምበት ከአብ ፊት ነው። ክብር ለእግዚአብሔር ይሁን። አባትነት ሁሉ የሚሰየምበት ነው። አሁን ጳውሎስ እየተንበረከከበት ያለው አባት። ሰው ለብዙ ነገር ይንበረከክ ይሆናል። የባለስልጣን ፊት ፍለጋ፣ የሚበላ ዳቦ ፍለጋ፣ የሚሸረፍ ብር ፍለጋ፣ የሚለበስ እራፊ ጨርቅ ፍለጋ ሰው ይንበረከክ ይሆናል። የሚንበረከከው ግን እንደሱ ሟች የሆነ ሰው ፊት ሊሆንም ይችላል። በትንታ የሚሞት እስትንፋስ ያለው ሰው ፊት ሊንበረከክ ይችላል። ጳውሎስ ቅዱሳን የሚንበረከከው አባትነት ሁሉ ከሚሰየምበት ከአብ ፊት ነው። ወገኖቼ ስንት ጊዜ ሰው ፊት ፈልገን እናውቃለን? ስራ አስቀጥረኝ፣ ቤት ስጠኝ፣ ገንዘብ ስጠኝ፣ እንዲህ አድርግልኝ፣ ከሰው ጋር አስታርቀኝ፣ እንዲህ እፈልጋለሁ፣ እንደዛ እፈልጋለሁ ብለን ምን ያህል ጊዜ የሰዎችን ፊት ፈልገን እናውቅ? የነገሮች ሁሉ ጥያቄ መልስ ያለው፣ የቋጠሮች ሁሉ ፍቺ ያለው፣ ወገኖቼ የሁሉ ነገር መፍትሄ ያለው አምላክ በሰማያት አለ። እሱ ደግሞ የኔና የናንተ አባት እግዚአብሔር ነው። ጳውሎስ እኔ እሱ ፊት እንበረከካለሁ። ማን ነው ይሄ? አባትነት ሁሉ የሚሰየሙበት ነው። እሱ ምን ማለት ነው? አባትነት ሁሉ የሚሰየሙበት ማለት ታውቃላችሁ፣ እግዚአብሔር የነገሮች ምንጭ ነው አይደለም? እግዚአብሔር የነገር ምንጭ ነው። የሰማይና የምድር መፈጠር ምንጩ እግዚአብሔር ነው። ካለመኖር ፍጥረትን ወደ መኖር ያመጣው እሱ ነው። ሰማያት በእግዚአብሔር ቃል ምን ሆኑ? ጸኑ። ሰራዊቶቻቸውስ በአፉ ምን እስትንፋስ ጸኑ። እግዚአብሔር የነገሮች ምንጭ ነው። ከሌለው ነው ያለውን የጠራው። ማለት የሌለውን ነገር ነው በስም ጠርቶ ያመጣው። ብርሃን ይሁን ሲል ነው ብርሃን የመጣው። ሰማይና ምድር ይሁን ሲል ነው የሆነው። በቃሉ ነው ውሃና ውሃን የከፈለው። የላይኛውን ውሃ ስሙን ጠፈር ብሎ የጠራው፣ የታችኛውን ውሃ ስሙን ባህር ብሎ የጠራው የኔና የናንተ አባት ነው። ይሄ እግዚአብሔር የፍጥረት ሁሉ አምላክ ነው። የዚህ ሁሉ ፍጥረት ምንጭ ነው። ግን ለሐዋርያው ጳውሎስና ለሚጸለይላቸው የኤፌሶን ቅዱሳን ግን እግዚአብሔር አምላክ ብቻ አይደለም፣ አባት ነው። አባት። ምክንያቱም እግዚአብሔር አንድ ልጅ ነው ያለው፣ ታውቃላችሁ፣ አንድያ ልጅ። ነገር ግን ልጁን ወደ ዓለም ሲልክ፣ ኃጢአተኛውን ሲያጸድቅ፣ የተዋረዱትን ሲያከብር፣ ከሞት ከእስራት ሲፈታ ብዙዎችን ብዙ ልጆችን ጌታ እግዚአብሔር በክርስቶስ ኢየሱስ በኩል ወደ ክብር አምጥቷል። ከጨለማ የወጡት ከሞት ከፍርድ ያመለጡት ሁሉ በኢየሱስ ክርስቶስ የእግዚአብሔር ልጆች ይባላሉ። ስለዚህ እነዚህ የኤፌሶን ቅዱሳን በበደላቸውና በኃጢአታቸው ምክንያት ምውታን ቢሆኑም እንኳ ከወደዳቸው ከትልቅ ፍቅሩ የተነሳ ግን በበደላቸው ሙታን እንኳን በሆኑ ጊዜ ሕይወት የተሰጣቸው ናቸው። እነዚህ የዘላለም ሕይወት ያላቸው ናቸው፣ እነዚህ የሚጸለይላቸው ቅዱሳን። ስለዚህ እግዚአብሔር የነዛ የኤፌሶን አማኞች አባት ነው። ደስ ይበለን፣ እግዚአብሔር የኛም አባት ነው። ትላንትና ምንም ነበርን፣ ዛሬ ግን እግዚአብሔር አባታችን ሆኖናል። የቁጣ ልጆች ነበርን፣ ዛሬ ግን በምሕረት የእርሱ ሆነናል። በኃጢአት ያደፍን ነበርን ቅዱሳን፣ በልጁ ደም ታጥበን ነጽተን ተቀድሰን የእግዚአብሔር ሆነናል። አባትነት ሁሉ የሚሰየምበት አብ ፊት እኔ እንበረከካለሁ፣ እንበረከካለሁ፣ እጸልያለሁ። ያ ደግሞ የኛ አባት ነው ነው የሚለው ጳውሎስ። ወዳጆቼ ብዙ ሰዎች ለተቀረጸ ነገር ሰግደው ያውቃሉ። እኛም እንደሱ ሆነን እናውቃለን። ግን አባትነት ፊት መንበርከክ ምን ያህል እድል! የሚናገር አባት፣ የሚሰማ የሚመልስ አባት፣ የሚይዝ የሚያረማምድ አባት፣ የሚሰጥ የሚለግስ አባት፣ የሚባርክ የሚያኖር የሚደግፍ፣ ውርደትን በክብር የሚለውጥ አባት አለን። እኛስ በሰማያት ያለ ስሙ እግዚአብሔር የሚባል አምላክ አለን። እርሱ ይሰማል፣ እሱ ይሰማል፣ ይመልሳል። እንደሱ አይነት አባት ፊት የአሕዛብ አማልክት አለ መጽሐፍ። የአሕዛብ አማልክት ዳዊትም ያውቃል በመሰረቱ። የአሕዛብ አማልክት ዓይን አላቸው። ትንቢት እኮ ነው የሚለው። ዓይን አላቸው አያዩም፣ ግን የሆነ የተሳለ ነገር አላቸው ግን አያዩም። እጅ አላቸው ግን ምን አይሉም፣ አይይዙም፣ አይጨብጡም፣ አይዳስሱም። እግር አላቸው በሰው ትከሻ ይረማመዳሉ። የሚያመልኳቸው እንደነርሱ ይሁኑ። እኛ ግን እጆችን የፈጠረ አምላክ አለን አለን። ዓይኖች ያሉት የማይደበዝዝ አምላክ አለን። እኛ ግን ሰምቶ ምንም ያደርግ የሚመልስ፣ ሰምቶ ምንም ያደርግ የሚመልስ። በነገራችን ላይ እግዚአብሔር የሚነገረው ብቻ አይደለም የሚመልስም አምላክ ነው። ወደ ኋላ ላይ እናያለን። ከምናስበው ሁሉ ይልቅ የሚል ታውቃላችሁ። እግዚአብሔር ከምንለምነው ብቻ ሳይሆን ከምናስበው በላይ አብልጦ ሊያደርግ የሚችል አምላክ ነው። ምክንያቱም እንደ ክብሩ ባለጠግነት መጠን ነው የሚሰራው። የሚሰራው እንደኛ አቅም አይደለም፣ እንደኛ ችሎታ አይደለም፣ እንደኛ የአስተሳሰብ ክህሎት አይደለም። የሚሰራው እንደ እርሱ ባለጠግነት ነው። ስለዚህ አባትነት ሁሉ በሚሰየሙበት በዚህ በአብ ፊት እኔ እንበረከካለሁ፣ እንበረከካለሁ። እኔ የምንበረከከው እዚህ አባትነት ሁሉ በሚሰየሙበት በአብ ፊት ነው። ምክንያቱም እሱ ይሰማል፣ ደግሞ ምን ያደርጋል? ይመልሳል፣ ይናገራል፣ ይሰማል፣ እጆቼን ይይዛል፣ ጥልቁን ያሻግረኛል፣ ደልዳላውን ይደለድልልኛል፣ እየተቆፈረን ይደለድላል፣ በምድረ በዳው ላይ ወዳጅ ይሆናል። ስራብ ያበላኛል፣ ስጠማ ያጠጣኛል፣ በጠራት ወረዳ በድል ያመላልሰኛል። በሱ ለሱ ጸልያለሁ ነው የሚለው። ክብር ለአምላካችን ይሁን። ጳውሎስ ምን አይነት ሰው ነው? እንበረከካለሁ። ለምን ብንለው የሚለውን ተመልከቱ። ለምንድን ነው የምትንበረከከው? ርዕስ አለኝ እኔ ዝም ብዬ ልማድ ስለሆነብኝ አይደለም። ጉልበቴ ዝም ብሎ መሬት ስለሚወድ አይደለም። ተዋርጄ የምጸልየው፣ እስር ቤት ሆኜ የምጸልየው ለእኔ ይታሰብልኝ ነበር፣ ግን የማስብላቸው አሉ። እነሱ ከእኔ በላይ በኤፌሶን ያሉ አሉ። ለእነርሱ አንድ ነገር ፈልጌ፣ ለእናንተ አንድ ነገር ፈልጌ ጸልያለሁ ይላል። ምንድነው የምፈልገው? አንድ ነገር እዩ። በኋላ ስንነጋገር በደንብ ግልጽ እንዲሆን የኤፌሶን አማኞች የዳኑ ቅዱሳን ናቸው። ጥርጥር አለ? የለም አይደል? የዳኑ ናቸው። ዳግመኛ የተወለዱ ናቸው። የሚጸለየው ጸሎት ግን ምን አይነት እንደሆነ ልብ በሉ እና ዛሬ ካለው የክርስትና ሕይወት ጋር አንድ ጊዜ እንድንገጥመው ማለት ነው። እንደዚህ ይላል።
በመንፈሱ ማለት በመንፈስ ቅዱስ በውስጡ ሰውነታችሁ በኃይል እንድትጠነክሩ በመንፈሱ በመንፈስ ቅዱስ አማካኝነት ውስጣዊ ሰውነታችሁ በኃይል እንዲጠነክር ጸልያለሁ ተንበርክኬ። ጌታ ኢየሱስን ስንቀበል ዳግመኛ እንወለዳለን። በእኛ ወይም በአማኝ ሕይወት ውስጥ ሁለት አይነት ማንነት ይኖራል። አንደኛው አሮጌው አዳም ይኖራል። ሁለተኛው ደግሞ አዲሱ ሰው ይኖራል። ገላትያ ላይ ሲጽፍ ጳውሎስ ሁለቱ ምን ያደርጋሉ ይላል? ትንቅንቅ ውስጥ ይገባሉ። አንደኛው ለመብለጥ አንደኛው ለማሸነፍ ይታገላሉ። ስለዚህ ስጋን ያደለብነው እንደሆነ ስጋ ያሸንፋል። መንፈስ የጀገነ እንደሆን ደግሞ ስጋን ያሸንፈዋል። ጌታ ኢየሱስን ከተቀበልን በኋላ ማለትም በስሙ ለሚያምኑ ለነርሱ ማለቴ ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 መቀበል የምንለው እሱ ነው አይደል? ክርስቶስ ኢየሱስ የሕይወቴ ጌታ መሆኑን ማመን፣ እኔን ስለ ኃጢአቴ እንደሞተና እኔን ስለ ማጽደቅ ከሙታን እንደተነሳ ማመን አይደል? ጌታ ኢየሱስን መቀበል ማለት እሱ ነው። ብቸኛ አዳኝ ነው። ለኔ የሞተው እሱ ነው። የሞተውም የኔን ሞት ነው ብሎ ማመን፣ ከሰማየ ሰማያት ከክብሩ የወረደው እኔን አድራሻ አድርጎ ነው ብሎ ማመን፣ በጴንጤናዊ በጲላጦስ ዘመን በፍርድ ሲቆም የቆመው ለእኔ ነው ብሎ ማመን ነው ክርስቶስን መቀበል ማለት፣ ሌላ አይደለም። እና ይሄ አይነት ሰው መንፈሳዊ ሕይወቱን ዳግመኛ የተወለደውን ማንነት እስካልጠነከረለት ድረስ በዓለም ሊፈተንና በፈታኙም ተጠልፎ ሊወድቅ ይችላል። ስለዚህ የሚለው ምንድን ነው? በውስጡ ሰውነታችሁ በኃይል እንድትጠነክሩ እጸልያለሁ። መንፈሳዊ አድሎ እንዲኖራችሁ በየዕለት ተዕለት የሕይወት እንቅስቃሴያችሁ ውስጥ ክርስቶስ ኢየሱስ የሕይወታችሁ፣ የኑሯችሁ፣ የማንነታችሁ ጌታ እንደሆነ እንዲታወቅ እኔ እጸልያለሁ። በውስጡ ሰውነታችሁ በኃይል እንድትጠነክሩ እማልዳለሁ እኔ ብሎ ይጸልያል። የጸሎት መጽሐፍም ይባላል የኤፌሶን መልእክት። እና መጀመሪያ ላይ ጸልዮ ነበር። ምዕራፍ 1 ታስታውሱ እንደሆነ የውስጥ አይኖች እንዲበሩ ነበር ያኔ የጸለየው። የልባችሁ አይኖች ሲበሩ የመጥራቱ ተስፋ ምንድን ነው? በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምንድን ነው? የውስጥ አይኖቻችሁ ሲበሩ ከሁሉ የሚበልጥ የኃይሉ ታላቅነት ምንድን ነው የሚለውን እንድታውቁ ጸልዮ ነበረ። አሁን ደግሞ ተንበርክኬ በውስጡ ሰውነታችሁ በኃይል እንድትጠነክሩ እኔ ማልዳለሁ ይላል። ቅዱሳን ስለ ውስጡ ሰውነታችን አስባችሁ ታውቃላችሁ? ይሄ የውጫዊ ሰውነት እያረጀ የሚያልቅ ነው አይደል? እያረጀ ያልቃል። ዓይንም ይፈዛል፣ በመነጽር ጊዜ ያነባል። ጥቁሩ ጸጉርም ይሸብታል። እግርም አንድ ቀን መራመድ ያቅተዋል፣ ከዘራ ይደገፋል። አእምሮም ማስታወስ ይሳነዋል። ማን ነበርክ? አቅህ ነበር ይሉናል ትልልቆቹ ሰዎች። ይሄ የውጭው ሰውነት አንድ ቀን እንዲህ ይሆናል። ይሄ የተወጠረው የፊታችን ቆዳ አንድ ቀን ይሸበሸባል። ይሄ የሚያኝከው ጥርሳችን አንድ ቀን ይከብደዋል፣ ይረግፋል። ቅዱሳን ለዛ ነው የሰው ሕይወቱ እንደ አበባ ነው። አበባው ምን ይሆናል? ያብባል እኮ፣ ከዛስ ግን ይረግፋል። ይሄ ውጫዊው ሰውነት ብዙም የሚመች አይደለም ለመኖር፣ ብዙም የሚያስመካ አይደለም። በአንድ ወቅት በጣም የምናደንቃቸው የነበሩ የእግር ኳስ ተጫዋቾች በሏቸው፣ የፊልም አክተሮች በሏቸው፣ ከስንት ዓመት በኋላ ስናያቸው ወይኔ ብለን እናውቃለን። በወጣትነት ዘመን በጣም የምናከብራቸው የነበሩ ልጆች ሆነን በጣም በጣም የምንወዳቸው የነበሩት ሰዎች ከሆነ ጊዜ በኋላ አርጅተው ሰውነታቸው ተለውጠው ደቆ አይተናል። እኛም እንደሱ እንሆናለን አንድ ቀን። ይሄ ሁሉ የሚያስመካ አይደለም ቅዱሳን። ይሄ እየጠወለገ እያረጀ እየደነዘዘ የሚሄድ ማንነት ነው ያለን። ግን በውስጡ ሰውነት በኃይል መጠንከር ይሁንልህ። ጌታ ኢየሱስ የሕይወቴ ጌታ ነው እስከ መቼ? እስከ ዘመን ፍጻሜ ድረስ ማለት የሚያስችል ዓለምንና ፈተናዋን ድል የሚያደርግ ማንነት እንዲኖራችሁ ጸልያለሁ። በውስጡ ሰውነታችሁ በኃይል እንድትጠነክሩ ጸልያለሁ። ውስጣዊው ማንነታችሁ በኃይል ከፍ እንዲልን ጸልያለሁ። ከዛስ በኋላ ከዛማ የውስጡ ሰውነታችሁ ከበረታ በኋላማ ክርስቶስ በልባችሁ በእምነት እንዲኖር ማልዳለሁ። አማኞች ናቸው ቅዱሳን፣ የኤፌሶን ክርስቲያኖች ናቸው። እኚህ ዳግመኛ የተወለዱ ስማቸው በሕይወት መዝገብ መጽሐፍ የተጻፈላቸው አብ የሚያውቃቸው ተወዳጆች የእግዚአብሔር ልጆች ናቸው። ግን ክርስቶስ በእምነት በልባችሁ እንዲኖር እኔ ምን አደርጋለሁ? ለምን? ክርስቶስ በእምነት በልቡ ሳይኖርለትና በውስጡ ሰውነቱ ሳይጠነክር ኤፌሶን ውስጥ መኖር በጣም አዳጋች ነው። የኤፌሶንን ከተማ አንድ ጊዜ ላስታውሳችሁ። የዲያና ጣዖት አለች። ብዙ ሰዎች ወደዛ ይሄዳሉ። በዛ በዝሙት ርኩሰት እየረከሱ ይመለሳል። ስቴዲየሞች አሏቸው። እዛ ግልሙትና በአደባባይ ይደረጋል። ቄሳሮቹ በአደባባይ ይመለካሉ። ቄሳር ጌታ ነው ተብሎ ነው እዛ የሚሰገድለት። ቄሳር ጌታ ነው ያላለ ሰው እስር፣ እንግልት ይደርስበታል። ቄሳርን ጌታዬ ያላለ ሰው ሀብት ንብረቱ ይቀማበታል። የንግድ የወደብ ከተማም በመሆኗ የሚታየው ነገር ያስጎመጃል። እንደ ዴማስ ተሰሎንቄ ላይ እንደ ኮበለለ ወንድም የቅዱሳንን ልብ የሚያሸፍት ብዙ ነገር በዛ ይኖራል ወገኖች። በውስጥ ሰውነት በኃይል ሳይጠነክሩ ኤፌሶን ውስጥ መኖር በጣም አደገኛ ነው። ክርስቶስ በእምነት በልብም ካልኖረ በስተቀር በጣም አስቸጋሪ ነው ወገኖች። ይህንን በተመሳሳይ ሁኔታ እኛ ዘመን ላይ እናምጣ። ዛሬ የሚታየው ነገር ምን ይመስላል? ቅዱሳን፣ የክርስትናው መንደር ምን ይመስላል? ክርስትና እስከ ቲክቶክ ደርሷል አይደለም? ማለትም በቃ እዛ ላይ ቀርቷል ክርስትና። ባዶ ራቁት ሆኖ በአምልኮ መዝሙራት መደነስ የኛ ዘመን ክርስትና መገለጫ ሆኗል አይደለም እንዴ? ጌታ ኢየሱስን እስከ ኪስ ድረስ ሆኗል። ፓስፖርት ማግኛ ሆኗል። ቅዱሳን፣ ጌታ ኢየሱስ ምንም አይነት የህይወት ተግዳሮት የማይከፈልበት ጌታ ሆኗል አይደለም? እኛ ዘመን ጌታ ኢየሱስ የእሁድ የእሁድ ጌታ ብቻ አልሆነም። በእኛ ህይወት የእሁድ የእሁድ ብቻ፣ የአምልኮ ቀን ጌታ ብቻ፣ በዓለማዊውና በክርስቲያኑ መካከል ምንም ድንበር ጠፍቷል ወገኖች። ታውቃላችሁ እናንተ ምን አለ ድንበር? ጌታን ብሎ ይዋሻል፣ ይሄኛውም የራሱን ብሎ ይዋሻል። ጌታን ብሎ ይቀማል፣ ይሄኛውም ይቀማል። ታዲያ በዚህ ዓለም በዚህ በእኛም ዘመን ጌታ ኢየሱስን በእምነት ውስጥ ማለት በልባችን ውስጥ በእምነት እስካልኖረ ድረስ ወገኖቼ ክርስቲያን ሆኖ መቀጠል በጣም አዳጋች ሆነዋል። ጥቅስ ጠቃሽ ከሃዲ ሆነናል። ቅዱሳን መጻሕፍት ለገዛ ጥቅማችን ጆሮአቸውን ተይዘው የሚጠመዘዙ ሆነዋል። የክህደት ትምህርት መድረኩን ሞልቶታል። ልዩ መንፈስ፣ ልዩ ወንጌል፣ ይህ ሐሰተኛው ክርስቶስ አገልግሎቱን ተቆጣጥሮታል። በእኛ ዘመን ይሄ ይታወቃል ወገኖቼ። ዛሬም ግን ተንበርክከን በጉልበቶቻችን መጸለይ ያለብን ጌታ ሆይ የውስጥ ሰውነቴን አንተው አጠንክርልኝ እንበለው። ውስጣዊ ማንነቴ በአንተ ጥንካሬ ይሞላ፣ አንተ በእምነት በልቤ ተሳልብኝ እንበለው። ጳውሎስ አንድ ጊዜ ታስታውሳላችሁ፣ ገላትያን ሲጽፍ እደነቃለሁ አለ። ምንድነው የገረመ ሲሉት፣ ጳውሎስ ብዙ ጊዜ አይገርመውም ታውቃላችሁ።
እንደዚህ እንደዚህ ሲሉ ምን ይገርማል የሚል ሰው ነው። ምክንያቱም ትልቅ ነገር አይቷል። ሶስተኛ ሰማይ ሄዶ ጥቃቅን ነገር ብዙ አይገርመውም። እና አንድ ጊዜ በጣም ገረመኝ አለ ገላትያን ሲጽፍ። ምን ሆንክ ሲባል ከእርሱ ወደ ልዩ ወንጌል እንዴት ፈጥናችሁ እንዳለፋችሁ ሳስብ እደነቃለሁ። በጣም ይገርመኛል። ጌታንም ያህል ጌታ ክርስቶስም ያህል መሲህ እንዲህ እንዴት ከእሱ እንዳለፋችሁ ሳስብ ተደነቅኩኝ። በእምነት ተስሎ አልነበር እንደ ፊት ለፊታችሁ እሱን እንዳታዩት ማን ነው አዚም ያደረገባችሁ ብሎ ይጠይቃል። የኛ ዘመን እሱ ነው። ወገኖቼ ዛሬ አንድ ነገር እናድርግ። ክርስቶስ ታውቃላችሁ፣ እንግድነትና መኖር ሁለቱም ታውቃላችሁ ብዬ ነው። እንግዳ ማለት አንዳንድ ቀን ምን የሚል ነው የሚመጣ ነው አይደል? የሚኖር ከተባለስ እዛ already መከተሚያውን መኖሪያውን ያደረገው እዛው ነው ማለት ነው። ክርስቶስ አንዳንዴ ነው የሚመጣው ወይስ እኛ ልብ ውስጥ ሁሌ መኖሪያ አለው? አቤት እስቲ አንተ ልብ ውስጥ፣ አንቺ ልብ ውስጥ፣ እኔ ልብ ውስጥ እስቲ check እናድርግ። ጌታ ሁል ጊዜ ልቤ ውስጥ መኖሪያው ነው ወይስ ትዝ አልፎ ነው? ትዝ የሚለኝ አገልግሎት ሲኖር፣ እሁድ አምልኮ ሲኖር አንዳንድ ቀን ነው ትዝ የሚለኝ ወይስ መኖሪያው ነው የኔ ልብ? ወገኖቼ ልባችን መኖሪያው ይሁንለት። ልባችን መኖሪያው ይሁንለት። እርሱን ሁል ጊዜ ማስታወስ፣ እሱን ሁል ጊዜ ከእርሱ ጋር አብረው መሆን፣ በእርሱ ፍቅር ሁል ጊዜ መንደድ ይሁንልን። አንዳንድ ቀን ሳይሆን ሁሌ ክርስቶስ በእምነት በልባችሁ እንዲኖር ነው የሚለው። እንግዳ እንዲሆን አይደለም። ዝም ብሎ አንዳንድ ቀን ወይኔ እንድንል አይደለም። በእምነት እንዲኖር ሁል ጊዜ ጸልያለሁ፣ እማልዳለሁ። ይሄ ነው ዓለምን የሚያሸንፈው ነገር፣ ዘመነኛውን ተግዳሮት የሚያስመልጠው ነገር፣ ዘመነኛውን የጠላት ፍላጻ የሚቋቋመው ነገር ይሄ ነው። ክርስቶስ በእምነት በልባችሁ እንዲኖር ጸልያለሁ፣ እማልዳለሁ። ወገኖቼ ጌታ በልባችን ይሁንልን። ፈቅደን በልባችን ይሁንልን ጌታ። ይሄ ደግሞ ዝም ብሎ የሚሆን አይደለም፣ ጸሎት የሚያስፈልገው ነው ነው የሚለው ጳውሎስ። ስሜት አይደለም፣ ይሄ ልዕልናው የሚያደርገው ነው ነው የሚለው። ቀጥሎ የሚለውን ተመልከቱ። እንደ ክብሩ ባለጠግነት መጠን ይስጣችሁ። እንደ ክብሩ ባለጠግነት መጠን ይስጣችሁ። ምን ይስጣችሁ? በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ያደርጋችሁ። በመንፈሱ በመንፈስ ቅዱስ በኩል አዲሱ የእናንተ ማንነት እንዲጠነክር ፈልጋለሁ። ይህንን ይስጣችሁ ብሎ ነው የሚጸልየው። ቀጥሎ የሚለውን ተመልከቱ። አንድ ነገር እንድታውቁ ደግሞ ጸልያለሁ። አሁንም እንበረከካለሁ፣ እማልዳለሁ። ምን ጳውሎስ ብትሉት ምን የእናንተ ስርና መሰረት በፍቅር ጸና ዘንድ። ስርና መሰረት በፍቅር እንዲጸና እማልዳለሁ፣ እጸልያለሁ፣ አሳስባለሁ። በጉልበቶች አባትነት ሁሉ በሚሰየምበት በአብ ፊት እንበረከካለሁ ነው የሚለው። ምን የእናንተ ስርና መሰረት በምን በፍቅር ይጸና ዘንድ። ይህንን ፍቅር እንድናስተውለው እግዚአብሔር ይርዳን። ቅዱሳን አንድ ነገር አስተውሉ። ምን እንደሚልዩት ጳውሎስ ስር ለቅጠል ነው ታውቃላችሁ፣ ወይም ለዛፍ ነው፣ መሰረት ለቤት ነው። ዛፍ የምታፈራ ከሆነ የግድ ስር መስደድ ይኖርባታል። ቤትም ቋሚ መኖሪያ ከሆነ የግድ መሰረቱ ሊጠነክር ይገባል። መሰረት የሌለው ቤት በንፋስ ይወድቃል። ስር ያልሰደደም ዛፍ እንዲሁ። እኛ መንፈሳዊ ፍሬ ለማፍራት ተተክለን እንደሆነ ወይም የእግዚአብሔር መኖሪያ ለመሆን ተሰርተን እንደሆነ ስርና መሰረቶቻችን በፍቅር ሊጸኑ ይገባቸዋል። የእናንተ ስርና መሰረት በፍቅር ይጸና ዘንድ። ይሄ ሲሆን አንድ ነገር አስታውሱ። ምን አስታውሱ? አራት መለኪያዎችን ያቀርባል። መለኪያዎች ናቸው እነዚህ። ምንድን ነው የሚለው? ከቅዱሳን ሁሉ ጋር ስፋቱ፣ ከዛስ ርዝመቱ፣ ከዛስ ከፍታው፣ ከዛስ ጥልቅነቱ ምን መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ ጸልያለሁ። አንድ ነገር ገባኝ ይህንን ክፍል ሳጠና፣ ለካ የእግዚአብሔር ፍቅር ለብቻ አይታወቅም። ቅዱሳን፣ የእግዚአብሔር ፍቅር የሚታወቀው ከቅዱሳን ሁሉ ጋር ነው። እግዚአብሔርን መውደድ ወይም እግዚአብሔር እኛን እንዴት እንደወደደን ለማወቅ የግድ ህብረት ያስፈልገናል። አንዳንድ ሰው እኔ ጌታን እወዳለሁ ግን ህብረት አልፈልግም ሲል ሰምታችሁ ታውቃላችሁ? ከክርስቲያን ነኝ፣ አመልካለሁ፣ ጌታን በቤቴ አለው፣ ግን እኔ ህብረት አልፈልግም ሲል ሰምታችሁ ታውቃላችሁ? ምን ያደርጋል? ይህንን የዛን ልጅ ፊት ከማየት የዛችን ልጅ ፊት ከማየት እኔ ቤቴ በሆንስ ቢል ሰው፣ በእርግጥ የሚታይ ፊት የለንም። ክብር ለአምላካችን ይሁን። ሰውም ፊታችንን እንዲያይ አንጋብዝም ወደ ህብረት። ግን ፍቅር የግድ ህብረት ይጠይቃል። ስለዚህ ከቅዱሳን ሁሉ ጋር አንድ ነገር እንወቅ። ምን እንወቅ? የጌታ ፍቅር ስፋቱ ምን እንደሆነ እንወቅ። መለኪያ ነው ስፋት። ከየት እስከየት ነው የጌታ ፍቅር? ከየት እስከየት ይደርሳል የጌታ መውደድ? እሱን እንድናውቅ ስፋት። ይህንን ብታዩት ስፋት ማለት ስፋት፣ ርዝመት፣ ከፍታ፣ ጥልቀት ብትመለከቱ የመስቀል ቅርጽ ነው የሚሰሩት። ስለዚህ ስፋቱ ምን ያህል ነው? ከዚህኛው ድንበር እስከዛኛው ድንበር ድረስ ያለ የጌታ ፍቅር፣ እጆቹ የተዘረጉት ጌታ ወሰን አልባ በሆነው ፍቅሩ ሁሉን ወደ መንግስቱ ጠራ። የትኛውም የምድር ጥግ ላይ ያለ ሰው በጌታ ምሕረትና ፍቅር ዳግመኛ የተጠራ ነው። ከሞት ወደ ሕይወት፣ ከጨለማ ወደሚያስደንቅ ወደ እግዚአብሔር ብርሃን የተጠራ። ስለዚህ ስፋቱ ምን ያህላል? ሁሉን ዓለም ለማዳረስ ይችላል። ከምዕራብ እስከ ምስራቅ ድረስ የሚሆን የጌታ ፍቅር፣ ከምድር ጫፍ እስከ ሌላኛው የምድር ጥግ ድረስ የሚበቃ የጌታ ፍቅር፣ እሱን ለማወቅ በርቱ ባካችሁ ብሎ ይጸልያል። ይሄ የጌታ ፍቅር ጳውሎስ ያስታውሳል። ይሄ የጌታ ፍቅር ስፋቱ እኔ ኃጢአተኛ ስሆን የዳንኩበት ምሕረት ነው ነው የሚለው። እኔ ኃጢአተኛ ነበርኩ። ታስታውሳላችሁ ጢሞቴዎስን ለጢሞቴዎስ ሲጽፍለት ምዕራፍ 1 ላይ ታስታውሱ እንደሆን ቁጥር 16 ምን ሆኖ እንዴት የጌታ ፍቅር እንዳገኘው ጳውሎስ በሚያወራበት ክፍል ከቁጥር 15 ጀምሮ እዩት። ኃጢአተኞችን ምን ሊያደርግ? ሊያድን ክርስቶስ ኢየሱስ ወዴት መጣ? ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞች ዋና እኔ ነበር፣ እኔ ነኝ። ስለዚህ ግን የዘላለምን ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ምሳሌ እንድሆን ኢየሱስ ክርስቶስ ዋና በመሆን ላይ ትዕግስቱን ያሳይ ዘንድ ምሕረትን አገኘው። ተቀበልኩ ምሕረትን። ግን ዋና ነበር። ታስታውሳላችሁ የሐዋርያት ሥራ ምዕራፍ 22 እና ምዕራፍ 26ን ስታነቡ በትዝታ ወደ ኋላ እየሄደ የሳበውን የጌታን ፍቅር ያስታውሳል። ላሳድድ እየሄድኩ፣ ልገድል እየሄድኩ፣ ላስር ላሰቃይ እየሄድኩ የጌታ ፍቅር ዝም አላለኝም። ከመንገድ ላይ በብርሃኑ ጠራኝ፣ ከምድር ጥግ ሳበኝ፣ ወደ ራሱ እቅፍ አደረሰኝ። መሞት ነበረብኝ፣ ግን ምሕረትን አገኘሁኝ። ሳኦል ሳኦል ለምን ታሳድደኛለህ የሚል ድምፅ ሰማሁ። አንተ አረመኔ አላለኝም። አንተ አሳዳጅ ብሎ አልረገመኝም። እጅ ፍንጅ ይዤሃለሁ ምን ታመጣለህ አላለኝም። ሳኦል ግን ለምን ታሳድደኛለህ? ምን አደረግኩ ብሎ አለኝ። ፍቅሩ ሳበኝ፣ ድምፁ ነካኝ፣ ደሙ አዳነኝ፣ ዳንኩኝ።
ጳውሎስ። ስፋቱ ይሄን ያህል ነው። ቅዱሳን፣ ምንም ሁኑ ምንም፣ የጌታ ፍቅር ስፋቱ አንተንም አንቺንም ይነካል። በዚህ ሰዓት በምንም አይነት ነውር ውስጥ እንሁን ቅዱሳን፣ በኃጢአት እርምጥምጥ ያልን እንሁን፣ የክርስቶስ ደም ያነጻል። በኃጢአት የተጨመላለቅን እንሁን፣ የጌታ ደም ያጥባል። ልንገራችሁ ቅዱሳን፣ በግፍ በአመፅ ዘመናችንን ያሳለፍን እንሁን፣ የጌታ ፍቅር ዛሬም ይታደጋል። ወገኖች፣ ይሄ ኑሮ ሰልችቶኛል፣ ከዚህ ለሞት ከተሰጠ ሰውነት ማን ያድነኛል ለሚል ኃጢአተኛ መልሱ የጌታ ደም የሚል ነው። መልሱ የጌታ ፍቅር የሚል ነው። ጌታ ያድናል። ቅዱሳን፣ ስፋቱን እስቲ እዩት ነው የሚለው። እርዝመቱስ ምን ያህላል? እርዝመቱስ ምን ያህል ይደርሳል? የጌታ ፍቅር እስከ የት ድረስ? እስከ ምን ድረስ? የጌታ ፍቅር ምን ያህል ነው? የጌታ ፍቅር ምን ያህል ነው? ርዝማኔው የቱ ጋር ምን ጋር ይደርሳል? ይህንን ይጠይቃል ጳውሎስ። የእርሱ ፍቅር ረጅም ከመሆኑ የተነሳ በጣም ረጅም ነው። በጣም ረጅም ነው። ርዝማኔ እንደዚህ ከተለካ ከሰማያት ከክብር የወረደበትን እኛን ወደ ላይ ያወጣበትን ያህል ይደርሳል። ከሞት እኛን ያዳነበትን ያህል። ይህንን ግን የሚለው ጳውሎስ ከመታወቅ ያልፋል፣ ግን ለማወቅ በርቱ። እሱ ዘመንን ሙሉ የጌታ ይሄንን ነው የሚደርሰው ብለን proof ካደረግን እሱ የጌታ ፍቅር አይደለም። እኛ ብዙ ፍቅሮችን እናውቃለን አይደለም? ብዙ ፍቅሮችን፣ የጓደኛ የባልንጀራ ፍቅር እናውቃለን፣ ርዝማኔው ምን ያህል እንደሆነ። የእጮኝነት ፍቅርም ይታወቃል፣ ምኑ ጋር ነው ርዝማኔው እንደሆነ። የቤተሰብም ፍቅር ይታወቃል፣ የእናት የአባት ፍቅር ይታወቃል፣ ርዝማኔው ምኑ ጋር እንደሆነ። ልንገርህ፣ የወለደች እናት ልጇን ልትረሳ ትችላለች ተብሎ ተጽፏል። ለልጅ እናት መርሳት በጣም አይሆንም፣ ግን ሊሆን ይችላል። ሲኖርህ ሰው ይወድሃል፣ ፊት ስትሰጠው ይቀርብሃል። ፊት ስትነሳው ሰው ምን ያደርጋል? ይርቅሃል። ስታከብረው ያከብርሃል። ወዳጅነት ድንበር አለው፣ ጓደኝነት አጥር አለው። ፍቅርም እንዲሁ ነው። የሰው ፍቅር ቅዱሳን፣ ብዙ አፍቃሪዎችን እናውቃለን፣ እያስለቀሱ እንደሚያፈቅሩ የሚነግሩንን፣ እያደሙ እንደሚወዱ የሚነግሩንን፣ ጥሬ ስጋችንን በሐሜት የሚያነካክቱትን እናውቃለን። ቅዱሳን፣ በፍቅር ለተጎዳ ሰው ወገኖቼ ብቸኛው የፍቅር ሐኪም የናዝሬቱ ኢየሱስ ነው። ብቻዬን ነኝ ለሚል ሰው ጥግ ከለላው እሱ ነው። ቅዱሳን፣ እርዝማኔው ምን ያህላል? ምን ያህላል? የጌታ ፍቅር የቱን ያህላል? እስቲ ንገሩኝ ነው የሚለው ጳውሎስ። እስቲ ንገሩኝ ምን ያህላል የጌታ ፍቅር? ገለናቸው አይደለም፣ ወግተናቸው አይደለም፣ ሰድበናቸው አይደለም። አስተያየቱ አልተመቸኝም ብለው ሰው ይርቀናል። እሱ ልክ ነህ፣ አስተያየቱ ግን ብዙ አልተመቸኝም ይሉናል ሰዎች። በእኛ አስተያየት ላይ የቀን ውሏችን ላይ ሰዎች ይፈላሰፋሉ። እንደው ለጉርብትና ጥሩ ናት ግን ብዙ አላስጠጋትም ይሉናል። ለጓደኝነት ጥሩ ነው ብዙ አላቀርበውም ብለው ይነግሩናል። እሷም በሩቁ ነው እሱም በሩቁ ነው ብለውናል። ፈልገን የሄድናቸው ሰዎች በራቸውን ጠርቅመዋል። አስበን የደወልንላቸው ሰዎች በፍቅራችን ላይ አላግጠው ዘግተውብናል። ቅዱሳን፣ ብቻችንን ፈላጊ ሆነን ብዙ ጊዜ ፍቅር ስደተኛ ሆነናል። ወገኖቼ የሚያሳርፈው የጌታ ፍቅር ብቻ ነው። የሚያድነው የጌታ ፍቅር ብቻ ነው። ርዝማኔው ትልቅ ነው። ይሄንን ለማወቅ እንድትበረቱ ፍቅሩ በልባችሁ እንዲቀጣጠል እኔ ጸልያለሁ በጉልበቶቼ ተንበርክኬ። እሱ ብቻ አይደለም፣ ይሄ ብቻ አይደለም። እጸልያለሁ። ከፍታው ምን ያህል ነው? ምን ያህል ነው የእግዚአብሔር ፍቅር፣ የጌታ ፍቅር ከፍታው? ሮሜ ምዕራፍ 5ን የጌታን ፍቅር ከፍታ ላሳያችሁ ቅዱሳን።
በሁለት ነገር እንረዳው ጠይቃችኋለሁ። ከፍታ የጌታ የኢየሱስ መኖሪያ የት ነበረ? ከሰማያት በላይ ያለ ሰማይ። የጌታ የእግዚአብሔር መኖሪያ የት ነው? ከሰማያት በላይ ያለ ሰማይ። ዙፋኑስ በእጆች ያልተሰራ ዙፋን። ማንነቱስ ማንነቱማ እጅግ ድንቅ ነው። ከመነገር ከመታወቅ የሚያልፍ ነው። ከመቼ ጊዜ የነበረ ነው? ከዘመናት በፊት የነበረ አልፋ ነው። ከዘመናት በኋላም የሚኖር ኦሜጋ ነው የናዝሬቱ ኢየሱስ። እኛን ግን እንዴት ወደደን? ከዛ የሚያህል ሊነገር ከማይችል ትልቅነቱ የናዝሬቱ ኢየሱስ ወረደና በከብቶች በረት በግርግም ውስጥ ተኛልን። እንደ ሕፃን በጨርቅ ተጠቀለለ። የእርሱ ማንነት ድንቅ ነው። መላእክት አብረውት ወርደው የመልአኩ ግርማ ምድሪቱን በብርሃን ሲሞላት፣ እርሱ ግን እንደ ሕፃን በከብቶች በረት ነበረ። እኔን፣ አንተን፣ አንቺን፣ እርሶን አድራሻ አድርጎ ሲወርድ የጌታ ፍቅር ከላይ ከክብሩ ነበር። እስከ የት ነበር የወረደው? እስከ ጥልቅ ድረስ ነበር የወረደው። ሰው እስከ መሆን ነበር የወደደን። እሱ ብቻ እንዳይመስልህ፣ እኛን ይዞን ወደ ከሰማያት ወጣ፣ ወደ ክብሩ ወጣ። እኛን ይዞን ወደ አብ ዙፋን አስገባን። ክብር ለአምላካችን ይሁን። እኛን ይዞን ወደ ላይ ወጣ የሚለውን ተመልከቱ። ወደ ላይ ወጣ፣ ምርኮንም ምን አደረገ? ማረከ። ወደ ላይ ሲወጣ ምርኮ አብሮት ነበር። እኛ ነበርን ምርኮዎቹ። ከሞት ያዳነን እኛ፣ ከእንባ የታደገን እኛ፣ ከለቅሶ ያስመለጠን እኛ፣ ከጨለማ ያዳነን እኛ ነበር። እግዚአብሔር ይባረክ። እንዴት ነው የሚወደን እሱ? ከፍታው ይሄንን ለማወቅ እስቲ በርቱ ብሎ ይጠይቅና ተመልከቱ ሮሜን መጽሐፍ። እንዴት ነበር፣ እንዴት ሆነን ነበር የወደደን? የሆነ ድንቡሽቡሽ ብለን ነው እንደ የወደደን? አይ አይልም መጽሐፍ። የሆነ ይሄ ልጅ ለመወደድ የሚያጓጓ ነው፣ ውይ ውበቱ፣ ውይ ውበቷ፣ ውይ ቁመና፣ ውይ ቁመናዋ ተብሎ አልነበረም። የሀብታችን መጠን አልነበረም ያስወደደን። ፍቅሩን በተመለከተ ሮሜ መጽሐፍ ላይ ምዕራፍ 5 ሲጽፍ ጳውሎስ ተመልከቱ ቁጥር 6 በጣም ታዋቂ ጥቅስ ነው። ገና አብረን እናንብበው ውስጥ ምን ይላል? ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞተ። ይኸው የፍቅሩ ከፍታ። እኛን አድራሻ አድርጎ ሲወርድ ገና ደካማ ነበርን እኛ። ገና እኛን አድራሻ አድርጎ ሲወርድ ሙት ነበርን እኛ። ወንድሜ ጌታ በዚህ መጠን ይወድሃል። ጌታ በዚህ መጠን ይወድሻል። ጌታ በዚህ መጠን ይወደናል። ይሄንን ለማወቅ ትበረቱ ዘንድ። ይሄ እንደምናውቀው የጾታ ፍቅር አይደለም። ይሄ እንደምናውቀው የወዳጅነት ፍቅር አይደለም። ይሄ እንደምናውቀው የጉርብትና ፍቅር አይደለም። ይሄ በየስራ ባልደረቦቻችንን እኛን የሚወዱበት ወይም እኛ እነሱን የምንወድበት አይነት ፍቅር አይደለም። ደካማን የሚያስወድድ ፍቅር የመለኮት ፍቅር ካልሆነ የማን ሊሆን ይችላል? ወገኖቼ እንደምትወደድ ታውቃለህ ካሁን በፊት? እንደምትወደጂ ታውቂያለሽ ካሁን በፊት? ይሄ በውስጥ ሰውነታችሁ በኃይል እንድትጠነክሩ ጉልበት የሚሆን ነው። ክርስቶስ በእምነት በልባችሁ እንዲኖር አቅም የሚሰጥ ነው። የጌታ ፍቅር እሱን እንድታውቁ ጸልያለሁ። ይሄን ከቅዱሳን ሁሉ ጋር ተካፈሉት። ምን የፍቅሩን ርዝማኔ ከፍታውን ተካፈሉት። ይሄ ብቻ እንዳይመስላችሁ የፍቅሩ ጥልቀት፣ ጥልቅነት የሚለው ጳውሎስ ጥልቅነቱ ምን እንደሆነ ይለና ጥልቅነቱ እንደሆነ ታውቃላችሁ። በጣም ወደ ታች ወደ ጥልቁ የወረደን ማንነት ለማንሳት መውረድን ነው የሚያመለክተው። በጣም የተርመጠመጠን ነገር ታውቃላችሁ። በጭቃ የቦካ ነገር ታውቃላችሁ። እጥልቅ ውስጥ ነው፣ ስምጥ ውስጥ ነው፣ ተወው የሚባል አይነት እኛ እንደዛ ነበር። ግን ጌታ አዳነን። ጌታ አዳነን። ምንም እንኳን በበደላችን ሙታን ብንሆን፣ ምንም እንኳን ኃጢአተኞች ብንሆን፣ ጌታ ግን ምሕረት አደረገልን፣ ረዳን፣ ታደገን፣ አስወጣን፣ አበራልን።
ወደ ፍቅሩ ልጅ መንግስት አፈለሰን። ስማችንን በሕይወት መዝገብ መጽሐፍ ጻፈው፣ ልጆቹ አደረገን፣ አባት ሆነን። ክብር ለሰማይና ለምድር ጌታ ይሁንለት። አዎ እንደሱ አደረገልን። ጥልቅ ውስጥ ገብቶ አወጣን እና ይሄንን የፍቅር ጥልቅነት፣ የፍቅር ከፍታ፣ የፍቅር ርዝማኔ፣ የፍቅር ስፋት እንድታውቁ ይጸልያል። እና ይህንን ስናይ ጳውሎስ ያለፈባቸውን አንዳንድ ነገሮች ልንገራችሁ። ሮሜ ምዕራፍ 8ን ብትመለከቱ የዚህ ዓለም ኃይላት ከጌታ ፍቅር እንዴት ሊለዩት እንደነበረ በዝርዝር ይጽፋል ጳውሎስ። እና ይሄ የጌታ ፍቅር ገብቶኛል ነው የሚለው ጳውሎስ። ምክንያቱም ፍቅሩ ባይገባው ኖሮ እስር ቤት ሆኖ ማን ሳህን አመጣ ብሎ መቁጠር ነበረበት። የጌታ ፍቅር ባይገባው ኖሮ ማን ማን እንደጠየቀው ነበር ማስላት የነበረበት። ማን ነው ሲበጣ ጢሞቴዎስ መጥተሃል፣ ጥሩ በጣም ያንተና የት አለ እንደምትለው ታዝቤሃለሁ ማለት ነበረበት። ታስታውሳላችሁ እዛ እየተባሉ በነበሩበት ጊዜ ለምንድን ነው እኔን አላለም ሲጽፍ ማለት ነው መልእክቶቹ። በተለይ ለፊልጵስዩስ የጻፈው መልእክት ታስታውሳላችሁ። እኔ ደስ ብሎኛል ይላል እስር ቤት ሆኖ። የደስ ያለኝ ስለሰጣችሁኝ ምግብ አይደለም። ደስ ያለኝ ስለሰጣችሁኝ ቀለብ ምናምን አይደለም። ስለላካችሁልኝ ብርድ ልብስ አይደለም። እኔ ደስ ያለኝ በጌታ ነው። ደስ ያለኝ በስሙ ነው። ደስ ያለኝ በክንዱ ነው ነው የሚለው። እና አሁንም እዚህ ጋር ተንበርክኬ ምጸልየው ፍቅሩ ገብቶኝ ነው ነው የሚለው። ፍቅሩን እዩት ምዕራፍ 8 ላይ፣ ምዕራፍ 8 ቁጥር 35 ላይ እንደዚህ ይላል። ከክርስቶስ ፍቅር ማን ይለየናል? ማን ነው የሚለየን? ማን ነው ፍቅሩን የሚያስተወን ብሎ ይናገርና እዩት። መከራ ነው፣ ስደት ነው፣ ጭንቀት ነው፣ ረሃብ ነው፣ ራቁትነት ነው ወይስ ፍርሃት ነው፣ ሰይፍ ነው፣ ምንድን ነው ይላል። ከክርስቶስ ፍቅር እነዚህ ሁሉ ሊለዩ የሚችሉ ነገሮች እንደሆኑ ታውቃላችሁ። ምክንያቱም ያው መራብ ብዙ ዋጋ ያስከፍላል። መራብ፣ መጠማት ብዙ ዋጋ ያስከፍላል፣ ያስዋሻል። ታውቃላችሁ። ለምንድን ነው ሲባል እስቲ ተወኝ አንድ መኪና ልግዛ ይላል ሰው። አንተ በጌታ ላይ እንደዚህ ተወኝ እስቲ ትንሽዬ እንደ ምን ሆነሃል? አንተ ጌታን ክደው፣ ኧረ እባክህን የምፈልገው ነገር ስላለ ነው ይላል ሰው። የሚታወቅ የጋራ ታሪካችን ስለሆነ ጳውሎስ ግን ስም አለህ የለህም ብትሉት አይሁድ ሆኖ ወይም ፈሪሳዊ ሆኖ ስም ነበረው። ያውም ገናና ስም ታውቃላችሁ። አንዳንዴ በልጭ ያደርጋል። እኔ እኮ ስማ ተራ ሰው አይደለሁም ፈሪሳዊ ነበርኩ እንዴ የገማልያል ተማሪ ነበርኩ አታውቁም እንዴ ምናምን ብሎ ብልጭ ያደርጋትና ግን ይህንን ሁሉ ትቼዋለሁ፣ አልፈልገውም፣ አሁን ጌታ ይበልጥብኛል ይላል። ክብር ለጌታ ይሁን። ጌታ ይበልጥብኛል። Famous ነት እዛ አይሁድ ማህበረሰብ መካከል ያለው ክብር ሁሉ ውሃ በላው ሲሉት፣ አዎ በላው፣ ጌታ ግን አዳነኝ፣ ሕይወት ሰጠኝ፣ ስሜን በሕይወት መዝገብ መጽሐፍ ጻፈው ይላል ጳውሎስ። ይሄ በጣም የሚያስመካ ነው ቅዱሳን። እና የጌታ ፍቅር ምንም ነገር የማያስመል እንትን የማይል ነው፣ ማጓጓ ነው። ስደት ይመጣና በላው ሲል ጌታ አለኝ የሚያስብል፣ ረሃብ መጥቶ ፈጀው ሲል ጌታ አለኝ የሚያስብል ነው የጌታ ፍቅር። ይኸውልህ ጌታን በማወቅ እርዛት ላጠቃ ነው ሲል የማይወልቅ ልብስ ለብሻለሁ ብሎ የሚያስፎክር ነው የጌታ ፍቅር። ምንድን ነው እሱ ብሎ ይጠይቃል። ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ምን አልን ተቆጠርን ተብሎም በፊት ተጽፏል ይልና በዚህ ሁሉ ግን፣ በዚህ ሁሉ ማለት በምኑ? በመከራው፣ በጭንቀቱ፣ በስደቱ፣ በረሃቡ፣ ከራቁትነቱ፣ ከፍርሃቱ፣ ከሰይፉ ሁሉ ግን፣ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ክብር ለጌታ ይሁን። ከአሸናፊዎች እንበልጣለን። በጡንቻ ነው አይደለም። ብዙ exercise ስላደረክ ነው አይደለም። በጾምህ ነው አይደለም። በስግደት ነው አይደለም። በትምህርት ነው አይደለም።
በምን ነው? በወደደኝ በእርሱ ፍቅር ከአሸናፊዎች እንበልጣለን። በማ ፍቅር? ስፋቱ፣ እርዝመቱ፣ ጥልቀቱ ከመታወቅ በሚያልፍ ፍቅር በመወደዴ ምክንያት፣ እርሱን ለማስተዋል በመቻሌ ምክንያት በወደደኝ በእርሱ ከአሸናፊዎች እንበልጣለን። ቅዱሳን፣ ከረሃብ የሚያስንቅ፣ ረሃብን የሚያስንቅ፣ በሞት ላይ የሚያስፎክር ወገኖቼ፣ በረሃብ ላይ የሚያሸልል የጌታ ፍቅር ብቻ ነው። ይሄ ነው ቅዱሳን። ባዕድ አምልኮን የሚያስንቅ፣ ሃይማኖተኝነትን የሚያስረግጥ፣ ስምን፣ ዝናን፣ ክብርን የሚያስጨፈልቅ የጌታ ፍቅር ብቻ ነው ወገኖቼ። ጥቅሜ ነው ይቅር፣ ክብሬ ነው ይቅር፣ ቤተሰቤ ነው ይቅር፣ ወዳጅ ዘመድ ነው ይቅር፣ ከጌታ ማንም አይበልጥም የሚያስብል ፍቅር ለጊዜውና በሰው ዓይን ቢታይ ወደ ጨለማ እየሄድን እንዳለን ቢመስልም ይሄ መናፍቅ፣ ይሄ እንትን የእንትን ነካሽ ቢያስብልም በወደደን በእርሱ ትችትን የሚያሸንፍ ፍቅር፣ መናቅን የሚያስከብር ፍቅር፣ መዋረድን የሚያስከብር ወገኖች፣ ይሄ ፍቅር ገብቶኛል። ይሄ የገባኝ የፈለገ ቢመጣም ካሁን በኋላ የቱ ምኑ ይልና የሚመጣው ቢሆን፣ ኃይላት ቢሆን፣ ከፍታ ቢሆን፣ ዝቅታ ቢሆን፣ ፍጥረት ቢሆን በክርስቶስ ኢየሱስ በጌታችን ከእግዚአብሔር ፍቅር ሊለየኝ እንዳይችል ተረድቻለሁ። ተመልከቱ ምን እንደሚል። እኔ ጌታን የምወድበት ፍቅር ሳይሆን እግዚአብሔር እኔ የሚወድበት ፍቅር አይለወጥም ነው የሚለው። ወገኖች፣ እግዚአብሔር የሚወደን መቼ ይመስላችኋል? ዛሬ መዘመር ስንጀምር ነው እግዚአብሔር እኛን መውደድ የሚጀምረው? ጌታዬ ጌታዬ ብለን መዘመር ስንጀምር ነው እኛን መውደድ የሚጀምር የሚመስላችሁ? ተንበርክከን መጸለይ ስንጀምር ነው እኛን? ወገኖቼ፣ እኛን እግዚአብሔር የወደደን መቼ ነው? ኤፌሶን ምዕራፍ 1 ቁጥር 3 ተመልከቱ። ገና እኛም ሳንፈጠር በፊት እግዚአብሔር እኛን ይወደን ነበር። መነሻው ፍቅሩ ብቻ ነው። መነሻው እሱ ብቻ ነው። ቅዱሳን፣ እግዚአብሔር ይወደናል ያለ ልዩነት። ጤና ስንሆን ሰው ይወደናል። ገንዘብ ሲኖረን ሰው ይወደናል። በጎ መናገር እስከቻልን ሰው ይወደናል። ቅዱሳን፣ የሰጠናቸው ይሰጡናል፣ ያበደርናቸው ይመልሱልን ይሆናል። ወገኖቼ፣ ከእጃችን ሲጠፋ፣ አፋችን ምሬት ሲያወጣ ሰው ይርቀናል። መቼም ጊዜ ቢሆን የሰው ፍቅር ድንበር ተሻግሮ አያውቅም። መቼም ቢሆን የሰው ፍቅር ዓመታትን አስቆጥሮ አያውቅም። መቼም ቢሆን የሰው ፍቅር ላያረጅ ላይጠወልግ አይችልም። የማይጠወልግ፣ የማያረጅ፣ የማይለወጥ የዘላለም አፍቃሪ የናዝሬቱ ኢየሱስ ብቻ ነው። ቅዱሳን፣ እኛ በዚህ ደስ ይለናል። በዚህ ደስ ይለናል። በዚህ እጅግ ደስ ይለናል። የዘላለም አፍቃሪ እሱ ብቻ ነው። ወገኖቼ፣ ታውቃለህ ጌታ እንዴት እንደሚወደን? የእሾህ አክሊል እየደፋ የሚወድ ማን አለ? እየታመመ የሚወድ ማን አለ? እየተጨነቀ የሚወድ ማን አለ? እየተበሳ ይህንን እየተወጋ የሚወድ ማን አለ? ቅዱሳን፣ በሰቆቃ በጭንቅ ሆኖ የሚያሳስበው የኛ ነገር ነበረ። የሚያደርጉትን አያውቁምና ይቅር በላቸው የሚያስብል መነሻው ፍቅሩ ብቻ፣ መነሻው ራሱ ብቻ። ወገኖቼ፣ እግዚአብሔር እኛን ይወደናል። ሰው ጠላኝ ብለህ አትከፋ። ሰው ናቀኝ ብለሽ አትከፊ እህቴ። ይህንን ምግባሬን ይህንን ነገሬን ሰው አይወደውም አትበይ። ሰው ላይወደው ይችላል። እግዚአብሔር ግን አንቺን ይወድሻል። እግዚአብሔር ግን አንተን ይወድሃል። ከዚህ ሊያወጣ ይፈልጋል። ወደሚደነቅ ወደ ፍቅሩ ልጅ መንግስት ሊያፈልስ ይፈልጋል። ምንም ሁን ምንም ሁኚ፣ ሰው ቢያውቀው ገበናዬን የምትለው፣ ደብቀን ሽሩሩ የምንለው የእኛን የውስጥ ማንነት የሚያውቅ ነው የናዝሬቱ ኢየሱስ። ታውቃላችሁ፣ ይህንን ሰው ቢያውቀው አጠገቤ አይቀመጥም የምንለው ስንት ነውር ውስጣችን አለ። ይህንን ካወቀብኝ ብለን ለመዝጋት የምንጣጣረው፣ በዚህ ሊያውቀን ሲፈልግ በዚህ ጀርባችንን የምንሰጠው፣ በዚህ ሊያየን ሲፈልግ በዚህ የምንሸሸው ስንት ጉድ አለን። ጌታ ግን እያየው ይወደናል። እሱን እያወቀም ያፈቅረናል። ወገኖቼ፣ ከዛ ሊታደገን ይፈልጋል። ይሄንን እጸልያለሁ ብሎ ነው ወደ ማጠቃለያው የሚመጣው። እናም ይሄንን እወቁ ይልና ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ እጸልያለሁ። ጥጋችሁ ያ ፍቅር ይሁን፣ ጥጋችሁ ያ መውደድ ይሁን፣ ያ ሙላት ይሁን ብሎ ነው መሙላቱን ያንን የሚነግረን ጳውሎስ። ይህንን ካለ በኋላ በምስጋና ይደመድማል፣ በምስጋና ያጠቃልላል። ምስጋናውን ይሁን። እንግዲህ አለ፣ እንግዲህ ከንብርክኬ ስነሳ በመጨረሻ በእኛ እንደሚሰራ ኃይል መጠን፣ በእኛ የሚሰራው ያው ኃይሉ ነው፣ እንደሱ ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ ምን አብልጦ ሊያደርግ ለሚቻለው፣ እኔ ለመንኩት እንጂ ከለመንኩትም በላይ ከማስበውም በላይ ሊያደርግ ይችላል። ዛሬ ምን እየለመናችሁ ይሆን ቅዱሳን? ፍቅር በዚህ ክፍል የሚያሳስበን እርግጥ የጌታን ፍቅር እንድናውቅ ነው። በውስጡ ሰውነታችን በኃይል እንድንጠነክርና ክርስቶስ በእምነት በልባችን እንዲኖር ነው። ልክ ነው። ይሄ በጣም አስፈላጊ ነው። በህይወት ተዕለት እንቅስቃሴ ውስጥ ምን እየለመንክ ነው? ምን እየለመንሽ ነው? ምን እየለመንኩ ነው? ብር ነው? ስራ ነው? ትዳር ነው? ልጅ ነው? የአገልግሎት በር ነው? ምን ከምታስበው ይልቅ አብልጦ ሊያደርግ ይችላል። ከምትለምኚው ይልቅ አብልጦ ሊያደርግ ይችላል። ምክንያቱም እሱ የጠጋ ሁሉ ባለጠጋ አምላክ ነው። ምን ተስኖት እግዚአብሔር? ምን አጥቶ? ምን ጎሎበት? ምንድነው እሱ የሌለው እና እከሌን ጠይቀው የሚለው ምንድነው? የኛ አምላክ የነገሮች ሁሉ ምንጭ እሱ እኮ ነው። ግን የሚለው ምን እንደሆነ ተመልከቱ። በዚህ ክፍል ላይ ማቴሪያልን በተመለከተ ክፍሉ አይልም። ከምንለምነው ወይም ከምናስበው ይልቅ አብልጦ ሊያደርግ ለሚቻለው የሚለው የለመንኩት እኔ ፍቅሩን ነው። የለመንኩት እኔ በውስጡ ሰውነቴ በኃይል እንድጠነክር ነው፣ ወይም እናንተ እንድትጠነክሩ ነው። ወደ ኤፌሶን አማኙ። እሱ ግን እስከ እግዚአብሔር ፍጹም ሙላት ደርሶ መሙላት ይችላል። እግዚአብሔር እሱን ማድረግ ይችላል። ከሚለመነው ከምናስበውም ሁሉ ይልቅ አብልጦ ሊያደርግ ይችላል እግዚአብሔር። ታውቃላችሁ፣ እግዚአብሔር ባለጠጋ አምላክ እንደሆነ ታምናላችሁ? ቅዱሳን ታምናላችሁ? እግዚአብሔር ምንም የማይሳነው አምላክ እንደሆነ ታምናላችሁ? ግዑዙን ማረማመድ የሚችል አምላክ እንደሆነ ታምናላችሁ? የጠወለገውን ማለምለም እንደሚችል ታምናላችሁ? የሞተን ማንቀሳቀስ እንደሚችል ታምናላችሁ? እንግዲያውስ ከተለመነው ሁሉ ይልቅ አብልጦ ሊያደርግ ይችላል። እግዚአብሔር አብልጦ ሊያደርግ ይችላል። የምንደገፈው አምላክ፣ በፊቱ የምንንበረከክለት ጌታ፣ የምንዘምርለት መድኃኒት እርሱ ከሚለመነው አብልጦ ሊያደርግ ይችላል። ስለዚህ ለእርሱ ለእግዚአብሔር አብ ለእርሱ በቤተ ክርስቲያን በቅዱሳን መካከል በክርስቶስ ያሉት ቅዱሳን መካከል በቤተ ክርስቲያን በክርስቶስ ኢየሱስ ማለት ይሄ ባዳናቸው መድኃኒታቸው በኩል በእግዚአብሔር ልጅ በኩል እስከ ትውልዶች ሁሉ፣ እስከ ትውልዶች ሁሉ ለእርሱ በቤተ ክርስቲያን በኩል በክርስቶስ ኢየሱስ እስከ ትውልዶች ሁሉ ድረስ ከመቼ እስከ መቼ? ከዘላለም እስከ ዘላለም ክብር ይሁን። ለማ ለአብ ክብር ይሁን። በቤተ ክርስቲያን በክርስቶስ ኢየሱስ በኩል ለአብ ክብር ይሁን። ለአብ ክብር ይሁን። በክርስቶስ ኢየሱስ ለአብ ክብር ይሁን። በቤተ ክርስቲያን በክርስቶስ ኢየሱስ በኩል ለአብ ክብር ይሁን። ይኸውላችሁ አምልኮ በቅዱሳን ህብረት መካከል ይደረጋል። እቺ ቤተ ክርስቲያን አደገኛ አደገኛ ናት፣ ታውቃላችሁ። ምክንያቱም የኤፌሶን መልእክት ቤተ ክርስቲያንን የክርስቶስ አካል ያደርጋታል። የእግዚአብሔር ቤተሰብ ያደርጋታል። የእግዚአብሔር ሕንጻ፣ ቅዱስ መቅደስ፣ የእግዚአብሔር ግዛት ያደርጋታል። ይቺን ቤተ ክርስቲያን የእግዚአብሔር ምስጢር ይላታል ጳውሎስ። ቤተ ክርስቲያን እግዚአብሔር የመረጣቸው የጠራቸው በመንፈሳዊ ባርኮት የባረካቸው ፍጹም የተዋጁ ቅዱሳን ናት። እቺ ቤተ ክርስቲያንን እኛ ማለት ነን። ቤተ ክርስቲያን በዚች ቤተ ክርስቲያን በኩል የእግዚአብሔር ወኪልና የዘላለም ሐሳብ ማስፈጸሚያ ናት ቤተ ክርስቲያን።
በዚህ በቤተ ክርስቲያን በኩል በክርስቶስ ኢየሱስ ለእግዚአብሔር አብ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን። ለእግዚአብሔር አብ ክብር ይሁን። የወደደን እርሱ ነው። የእቅድ ማለት የመዳን እቅድ የሆነው በእርሱ ነው። የመዳን ሐሳብ የእርሱ ነው። እኛን የማዳን የመታደግ ሐሳብ እውን የሆነው የተፈጸመው በክርስቶስ ነው ወገኖቼ። ስለዚህ ዛሬ እያሰላሰልን በጣም ህይወታችንን እየፈተንን እንድንኖር ማለት ማሳሰብ የምፈልገው አንዱ ነገር ውስጣዊው ሰውነቴ ጀግኖልኛል ወይ? ምክንያቱም አንድ ሰው ስፖርት ቤት ገብቶ ለእጁ ብረት ከሰራ እጁ ጠንካራ ይሆናል። ለደረቱም ከሰራ እንደዚሁ አደለ? ሯጮች ለትንፋሽ ይሮጣሉ። ለሚሮጡበት ነገር ጠንካራ፣ ለሚሰራበት ነገር ሰው ጠንካራ ይሆናል። ወገኖቼ ውስጣዊ ሰውነታችን ይጠንክርልን ዛሬ። ይህንን የክርስትና ፈተና ማለፍ የምንችለው ውስጣዊ ሰውነታችን ሲበረታ ብቻ ነው። እሱ ብቻ እንዳይመስላችሁ። ክርስቶስ በእምነት በልባችን ይኑርልን። የእሁድ ተመላላሽ እንግዳ ሳይሆን፣ የሆነ የአንዳንድ ቀን ትዝታ ሳይሆን ኢየሱስ የሁል ጊዜ ጌታ ይሁንልን። የሁል ጊዜ ጌታ ኢየሱስ፣ የሁል ጊዜ መድኃኒት ኢየሱስ፣ ዓለማዊ ምኞትን የሚያስክደው ኢየሱስ የሁል ጊዜ የሕይወታችን ጌታ ይሁንልን። በቃ ማሳሰብም መናገርም ለራሴም ለሁሉም ሰው በእውነት የምንጸልየው ነገር ይሄንን ነው። ጌታ ሆይ በእምነት በልቤ ውስጥ ኑርልኝ እንበለው። ጌታ ሆይ የውስጡ ሰውነቴን አጀግንልኝ እንበለው። አለያ የሆነ ጊዜ ውሸት የሚያንሸራትተው፣ የሆነ ጊዜ አስመሳይነት የሚያጠቃው፣ የሆነ ጊዜ የሚል ግን ምንም ልቡን ያልከፈተ ሰው እንዳንሆን፣ ላየን ላለፈ ላገደመ ሁሉ ጥርሳችንን ሰጥተን ልባችን እቡይ እንዳይሆን፣ ልባችን የተዘጋ ጠንካራ እንዳይሆን ወገኖቼ ለጌታ የተሸነፈ ፍቅር፣ ለጌታ የተሸነፈ ፍቅር፣ ለጌታ የተሸነፈ ልብ፣ ለጌታ የተሸነፈ ማንነት እንዲኖረን እግዚአብሔር ይርዳን። አቤቱ አባታችን ሆይ አንተ የሁል ጊዜ ጌታ ነህ። አንተ የሁል ጊዜ መድኃኒት ነህ። ጌታችን ሆይ በውስጡ ሰውነታችን ጌታ ሆይ መጠንከር እንዲሆንልን እንጸልያለን። እባክህ ጌታ ሆይ አንተ በእምነት በልባችን እንድትኖር ዓለማዊ ምኞትን የሚያስክደው ያንተ ጸጋ፣ ከክህደት ትምህርት የሚያስመልጠው ያንተ እውነት በዚህ ዘመን ጌታ ሆይ የትኛውንም ተግዳሮት ማለፍ እንድንችል እንድትረዳን እንጸልያለን። ጌታ ሆይ በእምነት በልባችን ኑርልን። ደግሞም ጌታ ሆይ በውስጡ ሰውነታችን በኃይል እንጠንክር። ከቅዱሳን ሁሉ ጋር ጌታ ሆይ ፍቅርህን እንድንረዳ ጥልቅ የሆነውን ከፍ ያለውን ረጅም የሆነውንና እጅግ ሰፊ የሆነውን ፍቅርህን ማሰላሰል እንድንችል መረዳት እንድንችል እርዳን እባክህ። ክብር በሰማይ ክብር በምድር ላንተ ይሁን። በናዝሬቱ መድኃኒት በኢየሱስ ክርስቶስ ቅዱስ ሕያውና ዘላለማዊ ስም ጸጋ ይብዛላችሁ።